ነጋሪት ሀገርን፣ ማንነትን በሙዚቃ ውስጥ ለዓለም ለማስተጋባት በማለም የጉልበታሙን የምት መሳሪያ ስም ይዞ 12 ዓመታትን የተጓዘ ባንድ ነው። በዚህ ጉዞ ውስጥ ታዲያ የኢትዮጵያን መልከ ብዙ የብሔር ብሔረሰቦች ሙዚቃ በማጥናት ለሀገር ውስጥም ሆነ ለዓለም አቀፍ የሙዚቃ ወዳጆች ያልታየውን ለማሳየት፣ ያልተሰማውን ደግሞ ለማሰማት ብዙ የተጓዘም ነው።
Event ኡ ዋናው የኢትዮጵያ ብሔር ብሔረሰቦችን ማስተዋወቅ ነው። እንዴት ከጃዝ ሙዚቃ ጋር ቀላቅሎ ለኢትዮጵያኖችና ለውጭ ተመልካቾች እንዲሆን አድርገን ያዘጋጀ ነው። በጥሩ ሁኔታ ሄዷል፣ ተሳክቶልናል ብለን አምናለሁ። በጣም ልዩ ስሜት ነው የተሰማኝ። ምክንያቱም እነዚህም ብሔሮች አንዳንዶቹም በአካል ሄጄ ነው የቀዳኋቸው እዛ ቦታው ላይ እና አሁን ህዝቡ እነዚህ ሲሰማቸውና ሲወዳቸው ሳይ በጣም ለየት ያለ ስሜት ነው፣ ደስታ ነው የተሰማኝ በጣም።
ደስ ይላል። የነበረን ሁለት ሙዚቃዎች ነው የተጫወትነው፣ ኦሮምኛና አገው። ኦሮምኛው ሸዋ ኦሮሞና ከዛ ደግሞ ሀረር ወደ ሀረር ኦሮሞ fusion የሚያደርግ የሚቀየር ነው የተጫወትነው። እነሱ የሰሯቸውን አሁን እኛ የኛ ብዙ ነገሮች የሏቸውም። እነሱ የሰሯቸውን ግን እንዴት አድርገን እናቀርባቸዋለን የሚል ነው። እሱን እንግዲህ ሰው በደንብ ገና ስንመጣ ጀምሮ ደስ በሚል ሁኔታ ተቀብሎናል። ትርኢታችንን ወዶታል። ሁለተኛው አገው ነው። እሱም ደግሞ መዝጊያው ትርኢት ነበረ።
በሁለት ሙዚቃዎች ላይ ተሳትፈናል። ከእሱ ጋር ተያይዞ የመድረክ ስራው ሲመጣ ያው stage ላይም የ performance እድል ነበረን። እንደምታዩት ቆንጆ ሆኖ አልፏል። ከሌላው የተለየ experimental የሆነ ነገር ያለውና unique ነገር ይዞ የመጣ stage ነበረ። መድረክ ላይ የተቀረበውን ነገር ሁሉም ሰው ወዶታል።
እንደዚህ አይነት ባንድ ተሰብስቦ ጥናት አድርጎ recording አድርጎ እንዲህ አይነት ቦታ ላይ ለመብቃት እና ለመድረስ ብዙ ዋጋ ያስከፍላል እና ለሁሉም እንኳን ደስ አላችሁ ማለት እፈልጋለሁ። እኔ እንደ ተመስገን እንደ choreographer ነቴ እና እንደ ተመስገን ልጆች ነው join ያደረግኳቸው። እንዲህ አይነት ፕሮግራም ላይ እንድገኝ ሲጋብዙኝ በደስታ ነው የተገኘሁት። ጥናታችን በጣም ጥሩ ነበረ።
በቅርቡ በባንዱ መሪነት ለአድማጭ ጆሮ የደረሰው Origins አልበም ታዲያ የኢትዮጵያን መልክ ለማሳየት የቻለ አልበም ነው ማለት እንችላለን። ሀገር በቀል ጃዝ ሲል ሙዚቀኛ ተፈሪ በሰራቸው የ Origins አልበም ሙዚቃዎች ውስጥ የእሱን ጥናትና ምርምሮች በአልበሙ በኩል በስፋት እናደምጣለን።
አልበሙ የተሰራው almost 6-7 ዓመት አካባቢ ይመስለኛል ባልሳሳት። ሌላ ሀገር ሄዶ mix ተደርጎ master ተሰርቶ ከዛ ደግሞ ፈረንሳይ ሀገር ነው የታተመው። የህትመቱ process ምናምን እስኪያልቅ ድረስ እንግዲህ አንድ 6 ዓመት ይሆነዋል። ከዛ በፊት አልበሙ ከመስራታችን በፊት ያው ተፈሪ ነው የዚህ ባንድ leader እና ሰብሳቢ። ከተለያዩ ሀገራት እየዞረ የብሔረሰብ ሙዚቃዎችን እየቀረጸ original sound ኦችን እየቀረጸ እየቀረጸ ያስቀመጣቸውን ሙዚቃዎች ከጃዝ ጋር በማዋሃድ ነው እንግዲህ አልበም የተሰራው ማለት ነው።
ይሄ ፕሮጀክት እኔ ከጀመርኩት 12 ዓመት ሆኗል። Almost 12 ዓመት ሙሉ process ላይ ነበርን። Progress ኡ ላይ፣ ሂደቱ ላይ፣ ውጤቱ ላይ እያየን ነው። ግን ያው ሙዚቃ ብዙ አመት እየተጫወትሽ ሲሄድ እያደገ ይሄዳል ራሱ። የዛሬው ደግሞ ዝግጅት ላይ ከውጭ special እንግዶችን ጠርተን ነበረ። ከዳውሮ አካባቢ ባህላዊ ሙዚቀኞችን ጠርተን ነበረ። ተወዛዋዦችም ከሙዚቃው ጋር ተዋህደው ነበረ። ጥሩ ነበረ።
እሱ search out ያደረጋቸውን ነገሮች ወደ ሙዚቃ በሚቀየርበት ሰዓት more የ choir sense እንዲኖረው የተፈለጉባቸው ጥናቶች ላይ እኛ ተጠራንና ከእሱ ጋር አብረን የመጫወት እድል አገኘን። ከዛ በኋላ ግን ምናልባት ከእሱ ጋር አብሮ ተያይዞ እንደዛ አይነት የ experimental ስራዎች ጊዜ ይፈልጋሉ። Exact color specially ደግሞ color ን በተመለከተ የሚፈለገው ነገር መጥቷል ወይ፣ result ኡ እዛ ጋር ተገኝቷል የሚለውን ነገር output ኡ ላይ መገኘት አለበት። So እሱ ነገር finally ተገኝቷል ብለን እናስባለን። Audience ም እሱን ስለወደደው ነው ትላልቅ chart ኦች ላይ እዚህ ሀገር ሳይሆን ውጭ የወጡ የጃዝ chart ኦች ላይ almost ከ top 10 ውስጥ የነበረ አልበም ነው። ስለዚህ ጥናቱን almost ውጤት ላይ ያሳየ አልበም ነው ብዬ ነው ያስባለሁ በግሌ። እንደ group ም እንደዛ ነው የምናስበው።
ሁሉም በየራሱ መቆም ቢችልም ግን እንደዚህ አንድ ላይ ሲዋሃድ ነው በጣም ትልቅ የሚሆነው። ውዝዋዜ ራሱን ችሎ ትርኢት መሆን የሚችል ነገር ነው። Vocal ብቻውን ትርኢት መሆን እንደሚችል በመረዋዎች አይተናል፣ አሳይተውናል። ውዝዋዜ የተመስገን ልጆች አሳይተናል ለአመታት፣ ለ17 ዓመታት ያህል። ባንድም ብዙ ብቻቸውን የሚጫወቱ ባንዶች አሉ። ግን ሙዚቃ መሳሪያ፣ ድምፃውያንና የውዝዋዜ ትርኢት አንድ ላይ ደግሞ ሆኖ ሲቀርብ እሱ ትልቅ ይሆናል። የበለጠ የሁሉንም ችሎታ የበለጠ ከፍ አድርጎ የሚያወጣው ነው የሚሆነው። በጣም ጥሩ ነበረ እንዲህ አይነት አቀራረብ። ከዛም ደግሞ ከክፍለ ሀገር፣ ከሀገሪቷ ገጠር ከሚባለው አካባቢም ደግሞ የመጡ የዳውሮ የባህል ቡድኖች አሉ። እነሱም በጣም ጥሩ ትርኢት ነው ያቀረቡት። እንዲህም ያስፈልጋል፣ ወደ ከተማ እንዲመጡ እና ትክክለኛ original ነገሩን ማሳየት የሚቻልበትን መድረክ መፍጠርም በጣም ትልቅ ነውና በሁሉም ነገር እኔ በበኩሌ በጣም ደስተኛ ነኝ።
የጃዙ አይነት indigenous jazz ይባላል። Original ከሆኑ sound ኦች ጋር የተዋሃደ ጃዝ ማለት ነው። አንዳንድ ጊዜ መግቢያ ሙዚቃ ላይ original sound ኦች ይገባሉ፣ ትክክለኛ የብሔረሰብ ድምጾች ማለት ነው። አንዳንድ ጊዜ መሀል ላይ ይገባሉ፣ አንዳንድ ጊዜ መጨረሻ ላይ ከነሱ ጋራ ሙዚቃዎቻችንን የሙዚቃ መሳሪያዎቻችንን እናዋህዳለን ማለት ነው። አጋጣሚ ሆኖ ደግሞ እዚህ ባንድ ላይ የባህል መሳሪያ ዋሽንት ነው። አንዳንድ ቦታዎች ላይ ደግሞ እንግዲህ አንጎራጉራለሁ ማለት ነው።
Group ስራ መናበብን ይጠይቃል። በጣም ስሜትን መረዳዳት ይጠይቃል። ሰው እንደምታያቸው እነሱ ብዙ ናቸው። እኛ ጋር ሲመጣ ደግሞ እኛ ጋርም በቁጥር በዛ እንላለን እና እነዚህን ሁለት ሀሳቦች አስታርቆ መሄድ የራሱ ሌላ ክፍል አለው ይመስለኛል። እሱን ነገር እንድናደርግ የረዳን የመጣው ሙዚቃ እንድንወደው ሆኖ ስለመጣና ቀድሞም በደንብ research out ተደርጎበት ተዘጋጅቶበት የመጣ ስለነበረ በሱ ላይ ብዙም ያስቸገረን ነገር አልነበረም። Indigenous የሆነው ነገር ላይ በጣም ብዙ research ሰርቷል ባንዱም as a whole። ከዛ በተረፈ ያው የ experience ውጤት ምን እንደሚመስል እኔም በጋራ እኔም እንደ ተመልካች ያየሁበት ነው። Because እንደ group እንደ መረዋ እኛ ራሱ መስራት የምንፈልገው መቀጠል የምንፈልገው እንደዚህ አይነት ፕሮጀክቶች ላይ ስለሆነ more ኢትዮጵያ ውስጥ ብዙ indigenous ያልተነኩ ስራዎች በጣም አሉ። ህብረ ብሔርን ህብረ ዜማዎችን በሚመለከት ብዙ ያልተነኩ ስራዎች አሉ። እንደ መረዋ እኛም color ኣችን እንዲሆን የምንፈልገው እንደዛ ነው። ስለዚህ እንድንጀምረው almost እንዳስረከቡን ያህል ነው የምንጠብቀው የሚሰማኝና እንግዲህ እኛ ደግሞ የማስቀጠሉን ስራ አብረን እንሰራለን ብዬ አስባለሁ።
ብሔር ብሔረሰብ ሙዚቃዎች ለብዙ ሺህ ዓመት ከእኛ ሕዝብ ጋር የኖሩ ናቸው። ግን ብዙዎቻችን አናውቃቸውም፣ አናስተውላቸውም እና የአሁኑ ትውልድ እንዴት ማየትና መስማት እንደሚችል እሱን ያዘጋጀ ነው አዋህደን። እና ኢትዮጵያ ብዙ ብሔር ያላት ናት። እሱን ብናከብረውና ብንወደውና ብናጠናው ብዙ ብዙ አይነት ውስጡ ሚስጥሮች ያሉት ብሔሮች ናቸው ያሉ።
እንደ ሀገር ጃዝ ላይ ያለ የጃዝ ሙዚቃ ትንሽ ነው ያለው። አሁን አሁን ጥሩ እየተለመደ ነው። እንግዲህ ኢትዮ ጃዝ ደግሞ ዓለም ላይ በጣም famous ነው። እድሜ ለጋሽ ሙላቱ አስታጥቄ። ከዛ በኋላ ደግሞ ይሄኛው ትንሽ ለየት ብሎ indigenous jazz ሆኖ ነው የመጣው። አሁን አሁን በጣም ጥሩ አቀባበል አለው። እውነት የሀሳቡም አመንጭ ያው ተፈሪ አሰፋ ነው፣ drummer ተፈሪ አሰፋ ሀሳቡን ነግሮን እኛም ደግሞ የራሳችንን ነገር እያዋጣን ነው ሙዚቃው arrange የተደረገው። ከዛ በኋላ ግን ወደ መድረክ ስንመጣ ለመጀመሪያ ጊዜ ብዙ ቦታዎች ተጫውተናል። ራሱን ይዘን አልበም ከመሆኑ በፊት መድረክ ላይ ተጫውተናል። ማማስ ኪችን ተጫውተናል። ፈንድቃ ብዙ አመት በየ15 ቀኑ አርብ ተጫውተናል እና የተቀረጸውም ደግሞ አጋጣሚ ፈንድቃ ውስጥ ነው እና ጥሩ ነበር አቀባበሉ። እስካሁን እስከ ምርቃቱ ድረስ እንዳያችሁት በጣም ሰው ይወደዋል። በጣም ቆንጆ አቀባበል ነው ያለው። Europe Music World Europe ላይ top 10 ገብቷል። Top 10 ማለት በሲዲ ሽያጭ በሽያጭ ምርጥ 10 ውስጥ ገብቷል ማለት ነው። አርባ ምንጭ የሚባለው ሙዚቃችን ደግሞ ከተደመጡ single ሙዚቃዎች መካከል ሁለተኛ ደረጃ ላይ አስመዝግቦ ነበር የሆነ ወቅት። ያው በየወቅቱ አዳዲስ ሙዚቃም ሲመጣ የተደመጠው ሊወጣ ሊወርድ ይችላል፣ ግን የሆነ ጊዜ ላይ ሁለተኛ ደረጃ ላይ ወጥቶ ነበረ እና በጣም ጥሩ አድማጭ አግኝቷል በመላው ዓለም ማለት ነው።
Specially sound wise ተፈሪ በጣም ተጨንቆበታል ብዬ አስባለሁ። እንደዚህ አይነት የ experimental ስራዎች ተሰርተው ተሰርተው finally output ኣቸው ሲወጣ በጥሩ የ sound ደረጃ ወይንም በተመጠነ የ sound ደረጃ ለህዝብ መቅረብ መቻል አለበት። ያንን ስራ ደግሞ በደንብ accomplish ተደርጎ ነው የመጣውና full package ሆኖ የቀረበ ስራ ነው ለእኔና እሱ ድረስ የተጠናበት የተሰራ ስለሆነ ለእኔ almost ሙሉ እንደሆነ አልበም አድርጌ ነው የምቀበለው።
የኢትዮጵያ ሙዚቃ የዓለምን ጆሮ ያግኝ ስንል ከኛው ካለን እንጀምር፣ እኛው እንመርምረው፣ እንፈልገው የሚለውን ሀሳብ የነጋሪት ባንድ በሙዚቀኛ ተፈሪ አሰፋ Origins አልበም ውስጥ አሳይቷል። ይህን ጉዞ ለማሻገርም መንገዱን መደልደል ከሙዚቀኞቹ ይጠበቃል።
እየቀጠልን ነው ስራችንን። አሁን እንዲሁም ሁለተኛ አልበም የሚሆን material ኦች ጨርሰናል። ያው የኢትዮጵያ ብሔሮች እስካሉ ድረስ እኛ ጥናታችንን እንቀጥላለን፣ ሙዚቃችንን እንቀጥላለን። ያው በዓለም ላይ እውነት ነው ትልቅ ተቀባይነት አግኝቷል። ጥሩ ነው። ከዛ ደግሞ ወጥተን በተለያዩ ዓለማት የኢትዮጵያን ባህል ማስተዋወቅ ነው የምፈልገው። እሱ ነው አንዱ። ሌላው ደግሞ ጥናቶች መቀጠል ነው የምፈልገው።
ለእኔ ትምህርት ቤት ነው፣ ከነሱ እየተማርኩኝ ነው። እኔም ደግሞ ማቃትን ደግሞ የባህላዊ ስሜት ደግሞ ስነግራቸው understand አድርገው እዛው ባንዱ ላይ ስሜቱን እንገልጻለንና ደስተኛ ነኝ በጣም። አጋጣሚ ሆኖ ጆርጋ አለ፣ አቤ ወልደ ማርያም፣ ተፌ አለ። ሶስቱ ሙዚቀኞች ለባህል ሙዚቃ በጣም ክብር ያላቸው ሰዎች ናቸው። በዚህ አጋጣሚ ማመስገን ፈልጋለሁ። ብዙ ሰው ብዙ value አይሰጠውምና space ይሰጡኛል፣ ያግዙኛል።
የሚጀመረው ከራስ ነው። ስለዚህ የራሳችንን ነገር ብናቅ፣ ዛሬ ብዙ ነገሮች ከውጭ እየመጡልን ያሉት እና የራሳችንን ነገር ስለጣልን ነው። ከሆኑ ዓመታት በፊት ደግሞ ምንም ነገር ከሌላ ሀገር የማንፈልግ ማህበረሰቦች ነበርን። ለምን ከውጭ መጣልን እያልኩ አይደለም፣ ግን ለምን የነበረንን ነገር ጣልን እያልኩ ነው። ስለዚህ ወደ ነበረን ነገር፣ ወደ ሀገር በቀል እውቀቶቻችን ፊታችንንም ትኩረታችንንም ብንመልስ ጥሩ ይሆናል ብዬ አስባለሁ።
ብዙ ነገር ያው እየተነጋገርን ነው የሰራ ነው እና በአንዱ ከሙዚቃ ውጭም እንደ ቤተሰባዊ 12 ዓመት 13 ዓመት ቀላል አይደለም አንድ ላይ መሆን። ቤተሰባዊ የሆነ ውህደት ነው የፈጠርነው እና ደስ የሚል ጊዜ ነው ያሳለፍነው። ጥሩ ሂደት ነው። የነጋሪት አንዱን chapter ዘግተን ወደ ሁለተኛው chapter እየሄድን ነው አሁን።
ተፈሪ በጣም ብዙ ጥናትና ምርምር ያደረገባቸው ብዙ መረጃዎች፣ ብዙ document ኦች አሉት በኢትዮጵያ ሙዚቃ ላይ እና ሀገርም ባህልም መንግስትም ይሄ የሚመለከተው አካልም ሰምቶት ተረድቶት ይህንን እነዚህን የእሱን ጥናቶች ወደፊት ማምጣት የሚቻልበት፣ ለሌላው ሕዝብ ለሌላው ዓለም ማድረስ የምንችልበት ነገር ቢኖር ለሀገር ይጠቅማል ብዬ አስባለሁ።